ሰላም ሰላም ውድ ቻናል ቤተሰብ እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን። የሚገርማችሁ የሶስተኛ ነው። ሴትዬ ውጪ ነበረችና ስሰራ ስትመጣ ስሰራ ስትመጣ እኔ ወጣች ብዬ እሰራለሁ፣ ተመልሳ ትመጣለች። ከዛም በቃ ምንም ማድረግ አይቻልም። ምንም ላሳያችሁ የፈለግኩት ነገር ስላለ በር ዘጋው እና እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ቆይ እኔ የምላችሁ ይሄ ነገር ቅል አይደለም እንዴ? ቅል ነው። እዚህ ምን ነበረ ስሙ ጠፍቶኛል። የሆነ ስም ነበረውና ቅል ነዋ። በኦሮምኛ እንትን ቡቄ ነው የሚባለው። ይሄ አጥር ላይ የሚንጠለጠል ዝም ብሎ ትልቅ ትልቅ ትላልቅ ከሆነ ለማዞሪያ ይሆናል። ትናንሽ ደግሞ ከሆነ እንደዚህ አይነት ክብ ሆና የምታምር ከሆነ ድሮ ድሮ የምታስታውሱ ከሆነ ግድግዳ ላይ ምናምን እናንጠላጥላለን እንደ ጌጥ ማለት ነው፣ ቀለም ተቀብተው እና እዚህ ሀገር ግን ይበላል። እግዚአብሔርም ይኸው እየሰራሁት ነው እንደዚህ እንትን ብዬ ማለት ነው። ይኸውላችሁ ራሱ ነው፣ በእርግጠኝነት እኔ ራሱ ነው የምለው። እና እንደዚህ አድርጌ ከዛ ቆዳውን በዚህ እያነሳሁት እንደዚህ እያረኩኝ እየሰራሁኝ ነው እላለሁ። እንግዲህ የራሳቸው የሀገራቸው ምግብ ነው ማለት እኛ ጋር ብዙ የማይበላ ነገሮች አሉ። እነሱ ሁሉንም ነገር ነው የሚበሉት። ሁሉም እንደ ሀገሩ ነው የሚኖረው። ሁሉም እንደ ሀገሩ ነው የሚኖረው። ግን የኛ ሀገር አሁን ይበላል ቢባል ማን እሺ ብሎ ይበላልናል? ማንም አይበላም። እኔ ራሱ እዚህ አልበላም። ብዙ የማልበላቸው ምግቦች አሉ፣ አልበላም። ለምን ይሄ እኛ ሀገር አይበላም። እና ይኸው እንደዚህ አድርጌ ይሄ ውስጡን አውጥቼው ማለት ነው። ከዛን ልክ እንደ ወረቃንም እንደ መልፉፍ ማለት ነው። እንደ መልፉፍ ሩዝ እና ስጋ ይዘጋጅና ይሄንን እንደዚህ እንትን ያልኩት ውስጥ ይገባል። ድምፄ ይሰማል ብዬ ተስፋ አደርጋለሁ። ቅድም በደንብ ጮክ ብዬ ነበረ ያወራሁት። አሁን እሷ በር ዘግቻለሁ፣ ግን ያው ብዙም comfort አልሰጠኝም እና ምንም ማድረግ አይቻልም። ሴትዮ ድምፅ አትወድም፣ ለዛ ነው። እግዚአብሔር ይመስገን ያን ያህል አትጫንም፣ ግን ያው አንዳንዴ ታውቃላችሁ እንትን ይላታል። ደህና አይደለችም መሰለኝ ማለት የሆነ የሰው ድምፅ አትፈልግም። በቃ የማንኛውም ሰው ድምፅ አትፈልግም። እዚያውን ቤታችን መንገድ ላይ ነው፣ አስፋልት ላይ ነው። ልጆች እዚህ መጥተው ኳስ ቢጫወቱ ታብዳለች። አንድ ልጅ እዚህ መጥቶ አይጫወትም፣ ታባርራለች። እኔ እንጃ ጭንቀት አለበት መሰለኝ፣ የሰው ድምፅ አትፈልግም። እና እኔም እንደዛው እንደዚህ ተሳቅቄ ቀስ ብዬ እያወራሁኝ እንኳን እንትን ትላለች፣ ይረበሸኝ ነው የምትለው። እና እንደምንም ብላችሁ ስሙት። ይኸው እንደዚህ አድርጌያለሁ ይሄንን። ከዛ ይታጠብና ሩዝ ተዘፍዝፏል እዚህ ውስጥ ይደረግና ከዛ ይቀቀላል ማለት ነው። እንግዲህ ሁሉም እንደ ሀገሩ ነው። ይሄ ትክክል ነው ስህተት ነው ምናምን የሚባል ነገር የለም። የሚበላ ከሆነ ይበላል። በሀገራቸው እነሱ ምግብ ነው ያሉትን ደግሞ በውድ ነው የሚገዛ። የሚገርማችሁ በጣም ውድ ነው የሚገዙት። ጊዜ ያለው ደግሞ አሁን በዚህ ወቅት አለ፣ የሆነ ጊዜ ደግሞ ይጠፋል። እና ይሄ እንደዚህ ይደረግና ብዙ ብዙ የሚበላ ምግብ እንትን አለ እናንተ ቅጠላ ቅጠል ሹልጥ የሚባል ምንድነው በአማርኛ ምን እንደሆነ አላውቅም። በኦሮምኛ ሹልጥ ነው። የሆነ ድሮ ድሮ አረም የገጠር ልጆች ማለት ነው አረም አርመን ድሮ፣ አሁን ሳይሆን ድሮ፣ አሁን ማን ያርማል? አረም አርመን እጃችን ላይ የሆነ የአረም እንትኑ እጃችን ቢጫ ሲያረገን በሱ እናሽና ሙልጭ አድርጎ እንደ ሳሙና ነገር ነው የሚወጣው። ሙልጭ አድርጎ እጃችንን ጽድት ያደርግልናል። እና ደግሞ ከብት ራሱ አይበላውም፣ ይበላ ይሁን ከብት ራሱ አይበላውም፣ ራሱ ይወጣል፣ የሆነ ደርቆ ይጠፋል። እንደ ጎመን ነገር መስለው ረዣዥም ቅጠል ያለው ነገር ማለት ነው። እሱ ይበላል እዚህ።
በቃ ምንም የማይበላ ነገር የለም። እንትን ወይኔ ሊጥ አሁን በአማርኛ ምንድነው የሚባለው? በኦሮምኛ ሊጥ፣ በአማርኛ የምታውቁት comment ላይ ጻፉ። እኔ ሊጥ አሁን በአማርኛ ራሱ ሊጥ ይሁን ሌላ ስም ይኖረው አላቅም። እሱ ራሱ ይበላል። ሊጥ ማለት ይሄ አረቄ የሆነ ቅጠል ክብ ቅጠል ነው ያላት፣ እንደ ኮከብ አይነት እንትን ቅርጽ ነው ቅርጿ። እንትን እኛ ሀገር ለእንትን ነው የሚጠቅመው፣ አረቄ ሲወጣ ማለት ነው። አረቄ ሲወጣ ድሮ ማዘር አረቄ ስታወጣ አውቃለሁ። እና እንትኑ ገቦ ቂጡ እንዳይዝ መጀመሪያ በሱ ይሟሻል። እንትኑ ነው ደግሞ ቅጠሉ ሳይሆን የስረኛው እንትኑ ስሩ እንደዛ ነበረ የሚደረገው። እና ደግሞ ከብትም ይበላል መሰለኝ። እንደውም ከብት ጠዋት ጠዋት ከበላ ሆዱን እንትን ይላል፣ ያሳምማል። እንትን ጤዛው ከደረቀ በኋላ ቢበሉት ምንም አያደርጋቸውም። እና እንደዛ ነው የኔ ውዶች። በተረፈ ሌላ ሀገር እኛ ሀገር የማይበላ ሌላ ሀገር ደግሞ የሚበላ ብዙ ነገር አለ። እንግዲህ ሁሉም እንደ ባህሉ እንደ ሀገሩ ነው። ይመቻቸው ነው የሚባለው። ሌላ ምን ይባላል? ያርግላቸው። ይሄንን እኔማ እኛ ሀገር ብትመጡ እናንተ ምንም አትገዙም አልኳት ሴትዬ። ምን ይገዛሉ? ምንም ይሄ እንደፈለገ የትኛውም ሰው አጥር ላይ አለ። ሊጥ ምናምን እንደፈለገ ነው። የምር ምንም አይገዙም እኛ ጋር ቢኖሩ እነሱ። እና ለምንድነው እናንተ የማትበሉ ስትለኝ እኛ ጋር አይበላም ምናምን አልኳት። ከዛ እናንተ ምግብ ትታችሁ ነው የምትሰደዱት አለችኝ። እና እናቴ ምን ይደረጋል? እኛ በእርግጥ የተጻፈና ያልተጻፈ አለ። አታክልቶች እንኳን ባላቅ በእንስሳት መጽሐፍ ቅዱስ ላይ የተጻፈ የሚበላ የማይበላ ኮቴ ድፍንና ምናምን ብቻ እንደዛ እንደዛ አለ። በአማርኛ ብዙም እንትን ስለማል ኮቴ ዱዳ፣ ኮቴ ዱዳ ፊ ኮቴ በቀቃ የሚባለው ነገር ማለት ነው። እና ኮቴ ዱዳ አይበላም። ኮቴ ስንጥቅ ነው በአማርኛ። እና እንደዛ እንደዛ የሚባል ነገር አለ በመጽሐፍ ቅዱስ። ሙስሊሞች ደግሞ ይኑር አይኑር አላውቅም። ግን እኛ ሀገር ሙስሊሞች አይበሉማ። እዚህ እንደ ያገኙትን እንደሚበሉ አይበሉም። እና እኛ የተጻፈልንን ነው የምንበላው። እግዚአብሔር ይመስገን። ክርስቶስ የፈቀደውን እንበላለን። እና ደግሞ ያልተጻፈውን አንበላም። ሃይማኖታዊ ነው ይሄ። ግን በአታክልት ዙሪያ አላውቅም። ዝም ብሎ በተለምዶ ይሁን እሱም እንደዚህ እንደዚህ ይሄ ይበላል ይሄ አይበላም ተብሎ ይኑር ይሁን ይሄንን አላውቅም። እና ሁሉም እንደ ሀገሩ እንደ ባህሉ ይኖራል። እኛ ደግሞ ስራ ብለን እዚህ እስከመጣን ድረስ ያው መጸየፍ ምናምን ሳይሆን normal፣ ምንም የሚጸየፍ ነገር የለውም ማለት ነው። አታክልት ነው ማለት ለመብላት normal ነው እያልኩኝ ሳይሆን እንደዚህ ለእነሱ ለማገዝ ምናምን እንትን አትበሉ ማለት አትጸየፉ። ደስ በቃ ለእነሱ ምግባቸው normal ምግባቸው ስለሆነ እኛ ደግሞ የሆነ ማጣጣል አያስፈልግም። ከእነሱ ጋር እስካለን ድረስ ተስማምተን ባንበላም ከእነሱ ጋር ዝም ብለን መስራት ነው። እንደዛ ነው የማደርገው። ምንም ስታመጣ በቃ እጠብ ያለችኝን አጥባለሁ፣ ግን አልበላም። መብቴ ነው አለመብላት። እና ደግሞ ይሄ እንደዚህ ነው ምናምን ብዬም እንትን አልልም። ከብት ነው የሚበላው እኛ ጋር እንደዚህ አልላትም። ዝም ብዬ አይ በቃ እኛ ጋር አይበላም እላታለሁ። እና አሁን አህያ የሚበላውን ሁላ ነው እነሱ የሚበሉት። አህያ ነው የሚበላው፣ እኛ ጋር አህያ ነው የሚበላው ብያት የሆነ ጊዜ ፊቷ ላይ ያየሁት እሷ ከዛ በኋላ ዝም ነው ያልኩት። እንዴ ምን አገባኝ? እኛ ጋር እኮ ይሄ አህያ ነው የሚበላው አልኳት። ሲያንቀዠቅዠኝ ድሮ ማለት ነው። አሁን አይደለም፣ መጥቼ እንደ ወር ነው 2 ወር አካባቢ። ከዛን በቃ ከዛን በኋላ እንደዛ ማድረግ የለብኝም። በቃ አይበላም አይበላም ነው። ግዴታ አህያ ነው የሚበላው ፈረስ ነው የሚበላው ማለት አያስፈልግም። እና ወፍ ሁላ ይበላል።
የሆነች ጮራጮሬ እንትን አለች እንቁላል፣ የምን እንቁላል እንደሆነች አላውቅም። እሷ ሁላ አሮጊቷ እኔ የምንከባከባት አሮጊት ነበረች። እሷ ከሞተች በኋላ እችኛዋ አትበላም። በርግጥ አሁን ያለችው አትበላም። አሮጊቷ በነበረች ሰዓት የማይመጣ የለም። የጮራጮሬ እንቁላል በጣም ትናንሾቹ እንቁላል ይመጣሉ። በቃ እኔ አልበላም ብዬ እንትን እላለሁ። ያኔ ቁርስ አሮጊቷ በህይወት ባለች ጊዜ ቁርስ አብረን ነበር የምንበላው። ይሄ እንቁላሏን እኔ አልበላም፣ ሌላውን ሌላውን አብረን እንበላለን። ነፍሷን ይማር። አሮጊቷ በጣም ጥሩ ነበረች። ያው ሌሊት ምናምን ሽንት ምናምን ያስቸግረኛል እንጂ ጸባይዋ በጣም ጥሩ ነበረ። እንዴት እንደምትወደኝ አብሬያት ካልበላሁ ሁላ አትበላም። እና እንደዛ እላችኋለሁ ውድ ቤተሰብ፣ ተከባብረን አብረን መኖር ይቻላል። መጣጣል ግን አያስፈልግም። እና በጣም አመሰግናለሁ። Like፣ subscribe፣ share ም ከተቻለ share ም አድርጉልኝ። አብረን እንደግ እላለሁ። አመሰግናለሁ። ደህና ዋሉ።